السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ቤተሰቦች ሰላም ሰላም፣ በያላችሁበት እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ በቪዲዮ ብቅ ብያለሁ ማለት ነው። ዛሬ ቅሳ ይዤላችሁ መጥቻለሁኝ። ያው በቪዲዮ አውርቻችሁ አላውቅም። እስኪ ዛሬ ቅሳው እንዲህ ይላል። አንዲት እናት ልጇን ልትድር ጉድ ጉድ ትላለች ይላል ቅሳው። አንዲት እናት ሴት ልጇን ልትድር ሰርግ ትደግሳለች። ያው ሰርግ ሲደገስ ዘመድ አዝማድ፣ ጓደኛ፣ ቤተሰብ ይጠራል፣ ትጠራለች። ከዛም ሁሉም ዘመድ የተጠሩ በሙሉ ህዝብ ይሰባሰባል በሰርጉ አዳራሽ ወይም ቤት ማለት ነው። ከዛ ሰርጉ አዳራሽ ሁሉም ከተሰባሰበ በኋላ ሙሽሮች የሚቀመጡበት ቦታ አለ። ያው ፊት ለፊት ላይ እንደ መድረክ ተሰርቶ ይቀመጣል እንደተለመደው ማለት ነው። እዛ ሙሽራዋ ከሙሽራው ጎን ታስቀምጣታለች እናቷና እዛ ቁጭ ብለው በድንገት ሙሽሪት እናቴ ትላታለች እናቷን፣ እየታየኝ አይደለም፣ ከሰርጉ አዳራሽ የመጡ ሰዎች የት ሄዱ? ምንም እያየሁ አይደለም እኮ ትላታለች እናቷን ማለት ነው ሙሽራዋ። ከዛ እናትም ልጇ ደንግጣ ምናምን መስሏት ልጄ ተረጋጊ፣ ደንግጠሽ ነው የሚሆነው፣ ተረጋጊ ትላታለች። ከዛ እንደዛ ስትላት ዝም ትላለች ልጅም። ከዛ አሁንም ትንሽ ትቆይና እናቴ ምንም እየታየኝ እኮ አይደለም ነው የምልሽ፣ ምንም እያየሁ አይደለም ትላታለች። ከዛ ስትላት እናትም በጣም ትደነግጥና በተፈጠረው ነገር በጣም ትደነግጥና ሰርጉ አዳራሽ የነበሩትን ሰዎች ልጄ በድንገት እንደዚህ ሆነችብኝ እና እባካችሁ አይን ሀቅ ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። አይን ሊሆን ስለሚችል እባካችሁ ውዱ አድርጉና ውዱ አረጋችሁበትን ውሃ ስጡኝ ልጠባት አለች። ከዛ እንደዛ ስትል ሁሉም በጣም ይደናገጥ ያዝንና ያው ቤተሰብ ዘመድ ነው የሚመጣው ሰርግ ላይ፣ እነሱም በጣም ይደነግጡ ያዝኑና ሁሉም ውዱ አድርገው ይሰጧታል። ከዛ በውሃ ታጥባታለች፣ ሁሉም ታጥባታለች። ግን ምንም ለውጥ አላየችባት፣ አልታያትም ሙሽሪት ማለት ነው። ሙሽራውን በጣም ይደነግጣል፣ ያዝናል። ነገር ግን ሚስቱ መተው አልፈለገም። ሚስቱን ይዞ ይሄዳል ቤቱ። ቤቷ ትገባለች፣ መኖር ይጀምራሉ። ከዛም ሲኖሩ ልጅ ትወልዳለች። አሁንም አልተሻላትም። ከዛ ሆነ ሼህ ጋር ትሄድና ያ ሼህ እኔ አይን ወይንም ሲህር ሊሆን ይችላል፣ የሰርጌ ቀን ጀምሮ አይኔ እምቢ አለኝ፣ ማየት አልችልም እስካሁን፣ ምን ትሉኛለህ ብላ ትጠይቃለች። ያው ቁርአን ቅሩብኝ ምናምን ትላቸዋለች። አይን ሊሆን ይችላል እና የበላሽ ሰው ካልሞተ፣ አይኑ ያረፈብሽ ሰው ካልሞተ ማየታች ማታይም ይሏታል እኒያ ሰውዬ ማለት ነው። ከዛ ሲሏት ትመለሳለች ወደ ቤቷ። አሁንም ህይወት ይቀጥላል። ስትኖር አንድ ቀን ድንገት ጠዋት ላይ አይኗ ቦግ ይላል፣ በቃ ይታያታል ማለት ነው። ከዛ በጣም ትደሰትና ለእናቷ ልታበስር እየሮጠች ወደ እናቷ ቤት ትሄዳለች። ወደ እናቷ ቤት ስትሄድ እናቷ የለችም። ወንድሟን ታገኛለች። ወንድሜ እናቴ የት ናት? ማየት ቻልኩኝ እኮ አየሁ እኮ። ከዛ አልሐምዱሊላህ ምናምን ነገር ስትለው ወንድሟን፣ ከዛ እህቴ እስኪ ተረጋጊ ቁጭ በይ ምናምን ይላትና እህቴ እናቴ እኮ ወደ አኼራ ሄዳለች ይላል። እና የብስራቷ ቀን የደስታዋ ቀን ግን ሱብሃንአላህ እናቷ አልፋለች ወደ አኼራ ማለት ነው። እንግዲህ ያው የበላቻት እናቷ ናት ማለት ነው፣ በዚህ ትረካ በዚህ ታሪክ ላይ ማለት ነው። እና ሱብሃንአላህ ያኔ እኛ በአንድ ነገር ሲያጅበን ረሱል ዓለይሂ ሰላቱ ወሰላም በወንድማችሁ ላይ አንድ ነገር ስታዩ፣ ደስ የሚል ነገር ስታዩ ዱዓ አድርጉለት ብለዋል። እና አይን እንዳይሆንበት አይን ሀቅ ነው ብለዋል። እና እንግዲህ እናት ልጇን ትበላለች ብሎ ማንም እንትን አይልም። እሷም እናትም እኮ አላወቀችም አልጠረጠረችም እንጂ በዛን ሰዓት ያን ሁሉ ህዝብ ውዱ አድርጋችሁ ስጡኝ ከምትል እራሷ ውዱ አድርጋ ልጇን ማጠብ ይቀላት ነበር። እና ልጆቻችንን እኛ እንበላለን ያኔ ብለን አናስብም። ያኔ ሱብሃንአላህ። ላኪን ግን ያኔ የሆነ ነገር ሲያጅበን ሀታ ልጆቻችን ያኔ የሆነ አለባብሰናቸው የፀጉራቸውን አስተካክለንላቸው ምናምን ነገር አምሮባቸው ስናይ ማሻአላህ ብንል በጣም ደስ ይላል። ዱዓ ብናደርግላቸው ማለት ነው። አንድ ሰው መቼም አውቆ አይደለም ያኔ ሰውን እንትን የሚለው አውቆ አይደለም። እና በእህታችን በወንድማችንም ላይ የተለየ ነገር ደስ የሚል ነገር ስናይ ዱዓ ብናደርግላቸው ማሻአላህ አላህ ይጨምርልህ ወንድሜ፣ አላህ ይጨምርልሽ። ይሄ ማሻአላህ ተባረክ ረህማን ብንል ጥሩ ነው ላለሁኝ። የዛሬው ቅሳ ይሄን ይመስል ነበር። ከወደዳችሁት like like አድርጉኝ፣ share subscribe አድርጉኝ፣ አበረታቱኝ። ያው አዲስ ነኝ። ይሄን ይመስላል የዛሬው ቅሳ። በሌላ ቅሳ እስከምንገናኝ أستودعكم الله الذي لا تضيع ودائعه። والسلام عليكم ورحمة الله تعالى وبركاته።